የሀበሻው ቢላል፣ የሀበሻው ቢላል መኖር ጀመረና ጥቂት እንደቆየ፣ አንድ ቀን በመናብ ረሱልን አየ። የለህም ወይ ቢላል ከመዲና ምድር፣ ያስቀረህ ምንድነው እኔን ከመዘየር? የሀበሻው ቢላል፣ የሀበሻው ቢላል፣ የሀበሻው ቢላል፣ የሀበሻው ቢላል أول ሙዓዚን لرسول الله ቢላል ሀበሻ ነው የኢብኑ ረባህ። أول ሙዓዚን لرسول الله ቢላል ሀበሻ ነው የኢብኑ ረባህ። ያለቅስ ጀመረ ቢላል ቢላል ከእንቅልፉ ተነስቶ። የሀበሻው ቢላል፣ የሀበሻው ቢላል መኖር ጀመረና ጥቂት እንደቆየ፣ አንድ ቀን በመናብ ረሱልን አየ። የለህም ወይ ቢላል ከመዲና ምድር፣ ያስቀረህ ምንድነው እኔን ከመዘየር? የሀበሻው ቢላል፣ የሀበሻው ቢላል፣ የሀበሻው ቢላል፣ የሀበሻው ቢላል أول ሙዓዚን لرسول الله ቢላል ሀበሻ ነው የኢብኑ ረባህ። أول ሙዓዚን لرسول الله ቢላል ሀበሻ ነው የኢብኑ ረባህ። ያለቅስ ጀመረ ቢላል ቢላል ከእንቅልፉ ተነስቶ።
وتقيم الصلاة፣ ሰላትን ሸርጧን ጠብቀህ ልትሰግዳት ነው። ሌላው ሰላት ላይ በዘመናችን ከባድ ፊትና የሆነው ማለት ምን ይባላል? ሁሉ ሰው ሰላት ውስጥ ይገባል። ከፊሉ ምን ያደርገዋል? Vibrate ላይ ያደርገዋል። ለስንት ደቂቃ ሰላት? ለ5 ደቂቃ ሰላት vibrate ላይ ያደርገዋል። ከዛስ እየሰገደ ዝ ዝ ዝ ሲል إياك نعبد وإياك نستعين፣ ማን የሆነ የደወለው? እንደዚህ አይነት ሰላት አለ? እንደዚህ አይነት ሰላት አለ? Silent ቢሆን ዓለም ትቆማለች እንዴ? ዓለም ትቆማለች? አትቆምም እኮ። እኛም ሞተን መቀጠል ያለባቸው ነገሮች ይቀጥላሉ። إلى ما شاء الله፣ አላህ እስከፈለገው ድረስ። ስለዚህ ሀታ ሰላታችን በምን መጫወቻ አድርገነዋል? በስልክ መጫወቻ አድርገነዋል። አላህን እንፍራ። ወደ ሰላት ከመገባቱ በፊት ነው ስልክ ሙሉ ለሙሉ silent መደረግ ያለበት፣ መዘጋት የለበትም ከተባለ። وتقيم الصلاة وتؤتي الزكاة፣ ዘካም ደግሞ ልትከፍል ነው። ከሀብታሞች ላይ ተወስዶ ለድሆች የሚሰጥ፣ አመት ተጠብቆ ሂሳብ ተሰርቶለት የሚወጣ። وتصوم رمضان፣ ረመዳንን ደግሞ እንደዚሁ ልትጾም ነው። በዘመናችንም ረመዳንን የሚያበላሹና የሚያጓድሉብን ብዙ ነገሮች እየተከሰቱ ነው። ረመዳን ረሱል صلى الله عليه وسلم ከየትኛውም ወቅት በላይ ቁርአን የሚቀሩበት፣ ኸይር ስራ የሚያበዙበት ነው። ዛሬ ምን ይባላል? እስላማዊ ፊልሞች፣ እስላማዊ ነሺዳዎች፣ አመቱን ሙሉ ጸጥ ያሉት አርቲስቶች ምን ሲያደርጉ ታያቸዋለህ? ልብ አንጠልጣይ የቤተሰብ ፊልም። ከዛ መስጂድ በር ላይ ፎቶ ድሮ አናቅም ነበር። ፎቶ ዘንድሮ ቀልድ ሆኗል፣ ክልክል ሆኖ ሳለ ማለት ነው። አብራር አብዶ የሚባለው ሰውዬ እንደዚህ የሆነች ሴት ትደገፈዋለች። እስላማዊ ሲሆን ሴትና ወንድ መደጋገፍ ይቻላል ማለት ነው። ይሄ እኮ ነው ዲን ማፍረስ ማለት። ከዛ በትልቅ የፕላስቲክ banner ይሰራና ምን ይሆናል? አንዋር መስጂድ፣ ሌሎች መስጂድ በር ላይ ወንድና ሴት እንደዚህ ምናምን ብለው፣ ልክ ይሄ እዚህ ብሔራዊ ቲያትር በኩል ምናምን ስታልፍ እንደዚህ እጃቸው እንደዚህ actor ኡ እንዲህ ይላል። ሴቷ በዚህ ጋር ትመጣለች። አንድ ህፃን ልጅ ምናምን ከፊት ይመጣል። የቤተሰብ ፊልም በረመዳን አላህን አምልከን እሱን ለምነን አልቅሰን ወንጀላችንን አስምረን ጀነት በምንገባበት ሰበብ በዚህ ነቃና አሉ፣ በዚህ የአረብ ሙሰልሰላት አሉ። ለረመዳን ሆን ተብለው የሚዘጋጁ ሰውን ለማዘናጋት፣ በዚህ የኳስ highlight ኦች ይባላል። ሙስሊሙ ከዚህ ሁሉ ነገር ሊርቅ ይገባዋል። አንድ ነገር እስላማዊ የሚል ሽፋን ቢሰጠው እስላማዊ አይሆንም። ረሱል صلى الله عليه وسلم በረመዳን ያኸትሙ ነበር። የመጨረሻ የሞት ዓመታቸው ላይ ደግሞ ከጅብሪል ጋር እየተቃሩ ስንት ያክትመዋል? ሁለት ጊዜ። እና ምሳሌ ፊዳከ እያልክ በቲሸርት መጻፍ ምን ዋጋ አለው? አስለን በፊልምና በድራማ እስልምና ቢረዳ ኖሮ እስከ ዛሬ በተረዳ። ቀልድ ነው ይሄ ሰዎች እየሰሩ ያለው ማለት ነው። ስለዚህ ረመዳናችንን አስተካክለን እንጹም። وتحج البيت፣ ሐጅ ማድረግ ይሄም ሊረሳ የማይገባው ነው። አብዛኛው ሰው አንድ ቪትስ ትኖረዋለች። ከዛስ አንድ ኮንዶሚኒየም ይኖረዋል። ሀጅ 68,000 ብር ገባ ሲባል wow this መጅሊስ ምናምን ይልሃል። ምን ያርግ መጅሊስ? መጥፎ ናቸው አይደል መጅሊሶች? አንተ ሀጅ ለመቅረት ሰበብ ይሆናል ወይ ነው እኮ ጥያቄው። ሀጅ من استطاع إليه سبيلا። 68,000 እኮ ሳይሆን አንተ 400,000 ብር እኮ ኖሮህ ነው እኮ ቪትዝ የገዛው። ቪትዝ 400,000 ብር ገባ አይደል? 400,000 ብር ኖሮት መኪና ገዛ። ግን የእስልምና መሰረቱ ምንድን ነው? أركان الإسلام، بني الإسلام على خمس። ከመሰረቱ አንዱ ሀጅ መሄድ ነው። ገጠር ያለ ሰው ከብቱን ሸጦ ይሄዳል። የከተማ ሰውስ አይ 40 ይሙላህ ደግሞ የሚባል ነገር መጥቷል። በየመንደሩ እኮ ሰባኪው ብዙ ነው። ሀጅ የሄዱ ሰዎች ከሀጅ ሲመለሱ ወንጀል ከሰሩ double double እየተደረገ ነው የሚጻፍባቸው። ሀዲሱን አምጣ፣ ሀዲሱን አምጣ። ማን የዘገበው? ወላሂ رواه የኋላ ኪስ የሆኑ ብዙ ወሬዎች ሙስሊም ውስጥ አሉ። رواه مسلم ورواه البخاري እኮ አይደለም። ዝም ብሎ ከኋላ ኪስ የሚወሩ ብዙ ወሬዎች አሉ ሙስሊሙ ላይ። ሀጅ ደርሰህ ከመጣ ወንጀል ላለመስራት ሞክር። ይሄ ግን ከሀጅ ጋር የሚገናኝ አይደለም። በየዕለቱ ወንጀል ላለመስራት ሞክር። ስትሰራ ወዲያው ተውበት አድርግ እንጂ ሀጅ ደርሶ የመጣ double double ተደርጎ ይጻፍበታል የሚባል ነገር የለም። ስለዚህ ሀጅ ማናችንም ልናስበው ይገባል፣ ቀድመን ማለት ነው። ምን ማድረግ እንዳለብን ገንዘብ እንዳገኘን የሚፈጸም ነገር እንጂ 40 እስኪሞላን። በነገራችን ላይ ሀጅ ጉልበት የሚፈልግ ስራ ነው። ሳውዲ እንደዚህ እንደምትገምቱት አይነት ይሄ እንደ ኢትዮጵያ ሙቀት እንዳይመስልህ። የመጨረሻ ኃይለኛ የሆነ ሙቀት፣ ሙቀቱ መሬት ላይ ሊደፋ የሚደርስ፣ ለደቂቃ ውሃ ካጣህ የሚበላ ካጣህ ልትወድቅ ሁሉ ትችላለህ። ስንት ሽማግሌ ሰዎች ሄደው ይወድቃሉ እዛ። በወጣትነትህ በእውቀት ነው ሊሰራ የሚገባው። እዛ ሄደህ አሁን እንትን ጋ ደርሻለሁ፣ ላኢላሃ ኢለላህ ዋህደሁ እያልክ አማርኛው የምታነብ ሰው መሆን የለብህም። ልትማር ይገባሃል። እንግሊዝኛ አለማወቅ በዚህ ዘመን ምንድን ነው የሚባለው? ንገሩኝ። Shame, shame on you ምናምን ትባላላችኋል። ወላሂ ትልቁ shame የጀነቱን ቋንቋ አለማወቅ። ጌታችን ምን እሱም ቢያንስ እንዴት ብለን ነው ከእሱ ጋር የዕለት የዕለት አምልኮ የምንሰራባቸው? ምዬ የምነግራችሁ ደግሞ ሰው ዛሬ የጀምረው እንጂ የሚቀጥለው አመት ላይ ለውጡን ራሱ ያየዋል። ከሩቁ ግን ቆመህ ለውጥ ይመጣል እንዴ? ይመጣል? አይመጣም። በእርግዝና ልንገራችሁ ምሳሌውን። ባልና ሚስት ይገናኛሉ። አንድ ወር ብሎ ይጀምራል። ልጅ ዝም ብሎ ነው እንዴ የሚታፈሰው? አይደለም። በስቃይ በመከራ ስንት ማስታወክ፣ እንቅልፍ ማጣት፣ ከዛስ ወርቅ የሆነ ልጅ ይወጣል። ለመሳም በአንድ ቀን ግጥም አድርገህ እንደዚህ ቅፍ አድርገህ ትስመዋለህ እንዴ? አይደለም። ስለምትቀጭ ትጠብቃለህ። አሁንም ፍሬው በደንብ እስኪደርስልህ ስታዞረው ቀስ ብለህ፣ የሆን ነገር ስታለብሰው ቀስ ብለህ፣ ከዛ ይደርስልሃል። እንቅ እያረክ እንቅ ትለዋል። በአንዴ አይደለም ይሄ ሁሉ። ስለዚህ ይሄ የእውቀትንም ፍሬ የዲንንም ፍሬ ማጣጣም የፈለገ በአንድ ቀን ይሆናል እንዴ? አይሆንም። ስንት ብዙ ትርፍ ጊዜ አለን በዚህ ዘመን፣ እንጠቀምበት። ثم قال፣ ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ። ይሄ ስንት ምንድን ነው የጠቀሱት? أركان الإسلام ን ከጠቀሱ በኋላ ألا أدلك على أبواب الخير፣ የኸይር ነገሮች ሁሉ በር የሆነውን አልጠቁምህምን አሉት። الصوم جنة፣ ጾም እኮ ጋሻ ነው አሉት። በተለይ ያላገባችሁ ሰዎች በጣም ራሳችሁን በጾም ልታበራቱ ይገባል። ሰው ሰው ነው። ከበላ ከጠጣ ወንድም ሆነ ሴት ስሜት ያስቸግረዋል አያስቸግረውም? በደንብ ያስቸግረዋል። ቢቻል ቅባት የበዛባቸው ነገሮች ሙሉ ለሙሉ አለመጠቀም። ገብቷችኋል አይደል? የምትበሉት portion ኑን መቀነስ። ጥጋብ ነው የሁሉ ነገር ምንጭ ማለት ነው። ለተራበ ትቼ ለጠገበ አዝናለሁ ይባላል። ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ። ከዛስ እቺ አይን ራሱ የምትሰራው መቼ ነው? ጥጋብ ሲሆን ነዋ። በየመንገዱ ቆማ 7D 3D እያሉ በየዩኒቨርሲቲው ሴት የሚያልፍበት ቦታ ጋር ቆሞ የምታሳየው። ሴት ያለበት ቦታ እንዳትደርሱ፣ ኡፉ ናቸው እነሱ። ስንቱን ወንድ የጣሉት ምኖች ናቸው? ሴቶች ናቸው። ምን አድርገው ደግሞ እንዳትለኝ፣ በቃ አንዴ አየሃት አለቀልህ። ከዛስ ደጋግመህ ታያለህ አታይም? ተፈጥሮ ነው ይሄ። ስለዚህ ይሄ ነገር እንዳይሆን ሰበብ አስባቡ ቁጥር አንዱ ምንድን ነው? ጾም ማብዛት። ጾም ባበዛህ ቁጥር ሰውነትህ እየደከመ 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 sexual desire ህ ሙሉ ለሙሉ ባላህ ፍቃድ ይጠፋል። እሱም ያግዝሃል። ለምን? ተቅዋን ከሚያመጡ ነገሮች ውስጥ አንዱ ምንድን ነው? ጾም ነው። لعلكم تتقون። ከዛ በሰላም ልክ 4 ዓመትህን እንደጨረስክ የመጀመሪያ ብልጭ የሚልልህ ነገር ምን ይሆናል? ትዳር ሳትበላ።